ዛሬ ይዤላችሁ የመጣሁት በጣም ብዙዎቻችን ተማሪዎችን ግራ እያጋባ ያለው ጥያቄዎች ናቸው ማለት ነው። በጣም ወሳኝ የሆኑ አራት ጥያቄዎችን በጣም comment ላይም አንዳንድ ያልተረዳችሁ ነገር እንዳለ አይቻለሁ ማለት ነው። በጣም most የሆኑ እናንተን ይረዳሉ ያልኩት አራት question ኦችን ይዤላችሁ መጥቻለሁ። ግን እኔ በ channel analytics ላይ እንዳየው በጣም 98% subscribe ሳታደርጉ ነው ይሄን ቪዲዮ የምታዩት፣ የኔን ቪዲዮ ማለት ነው። 1.8% ብቻ ነው subscribe አድርጎ የሚያየው ማለት ነው። ይሄ በጣም እኔ እንደዚህ አይነት አዳዲስ information ኖች ሲመጡ ቶሎ ብዬ እንዳደርሳችሁ ሞራል እንዲሰጠኝ please ሁላችሁም በተለይ especially 1000 subscribe ስላልገባን ቶሎ ብለን 1000 subscribe journey እንድንገባ በጣም እኔንም ይረዳኛል፣ ያግዘኛል። ቶሎ ብዬ information ኖችም እንዳደርስላችሁ ማለት ነው። ቀጥታ ወደ አንደኛው question እንገባለን ማለት ነው። አንደኛው question በጣም ብዙዎቻችን እየጠየቃችሁ ያላችሁት የማለፊያ ነጥብ ለ natural እና ለ social equal ነው or ይለያያል? ብዙዎቻችሁን especially comment ላይ አይቻለሁ። ለሴትም or ለ male or female እኩል አይደለም ማለት ነው። በጣም በትክክል ማየት አለባችሁ ማለት ነው። ግን ብዙ ጊዜ ለ natural እና ለ social equal ነው ወይ አይደለም የሚለው ባለፈው አመታት እንዳየን equal ም or ሊለያይም ላይለያይም ይችላል። እንዴት ምን ላይ ነው depend የሚሆነው? በነጥቡ ላይ ነው ማለት ነው። ግን most ያለፈው አመታት እንዳየን የ natural science ከ social science ነጥቡ የማለፊያው ነጥብ ከፍ ይላል ማለት ነው። ግን አይታወቅም ነጥቡ officially ብርሃኑ ነጋ ሲሰጡት information ኑን እኔ አጋራችኋለሁ ማለት ነው። ለዚህ ነው የ1000 subscribe journey ከኔ ጋር እንድትገቡ ያልኩት ማለት ነው። አዳዲስ information ኖች ሲመጡ ቶሎ ብዬ እንዳደርሳችሁ ማለት ነው። ሁለተኛው ደግሞ ብዙዎቻችሁን ግራ እያጋባ ያለው በ remedial ፕሮግራም ውስጥ የሚሰጡ subject ኦች ምን ምን ናቸው የሚል ነው ማለት ነው። ይሄ normally ከ11ኛ እና 12ኛ ትምህርት እየተማራችሁ ያሉ ትምህርቶች ናቸው ማለት ነው። እናንተ የምታስወግዱት በቀላሉ ኦሮምኛና እነዚህ normal ትምህርቶች ኦሮምኛ፣ አማርኛ እና agriculture እነዚህ normal ትምህርቶችን እና normal ትምህርቶችን ታወጡና ሌሎችን ይሰጣችኋል ማለት ነው። ለምሳሌ ለ natural እንደ biology፣ chemistry፣ physics፣ English፣ maths እንደዚሁም ለ social ብዙ most of ሁላችሁም እንደምታውቁ geography፣ maths፣ English እና history እነዚህ የመሳሰሉት ናቸው ማለት ነው። በዚህ በጣም እነዚህ ኮርሶች በቀላሉ የምትወስዱት ናቸው ማለት ነው። እዛ remedial ውስጥ ማለት ነው። እነዚህ በጣም ጥንቃቄ ማድረግ ያለባችሁ ለዚህ ነው። ጉድለት ያለባችሁ 11ኛ እና 12ኛ ክፍል እንዲሞሉ ብሎ ነው ማለት ነው። እና ሶስተኛው question ቶሎ ቶሎ ብዬ ቪዲዮ እንዳላረዝምባቸው ማለት ነው። በቀላሉ ፈጠን ፈጠን ብዬ information ኑ የምነግራችሁ ማለት ነው። እና ሶስተኛው ደግሞ ምንድን ነው? Most of ተማሪ እየጠየቀ የሚለው comment ላይ ብዙ ብዙ እንደዚህ አይነት ጥያቄ አንዳንዶቹ ተማሪዎች አልተረዱትም። ፕሮፌሰር ብርሃኑ ነጋ እንደምታውቁት ባለፈው መግለጫ ሰጥቶ ነበር። እሱ መግለጫ ምንድን ነው? የ remedial ፕሮግራም ኮርስ ምን ያህል ነው ነጥቡ ማለፊያው ብሎ ሲጠየቁ ጊዜ most of እነሱ እንዳሉት ከመግለጫው በቀላሉ ለማስረዳት ከ40 በቀላሉ ለማለት ነው ለማስረዳት ከ40 እስከ 50% ሲሉ ተሰምቷል። ይህም በቀላሉ ምንድን ነው የማለፊያው minimum የማለፊያው ነጥብ ስንት ይሆናል ብለን ስናየው 40% ማለት በቀላሉ 40 ሲካፈል ለ100 ሲባዛ ለ600 ስታደርጉት 240% ይመጣላችኋል ማለት ነው። ግን ይሄ officially አልተነገረም። ይሄ ነጥብ ነው አላሉም፣ እያሰብንበት ነው ያሉት። Please እዚህ ጋር ተረዱ። እኔ አልፋለሁ ወይ በዚህ ነጥብ አልፋለሁ ሳይሆን 40ን ለ100 አካፍላችሁ ለ600 ስታባዙ 240 ይመጣላችኋል ማለት ነው። ይሄ እያሰብንበት ነው እያሉ ነው እንጂ officially አልተናገሩም። እዚህ ጋር እንድትረዱልኝ ነው የምፈልገው። እዚህ ጋር ደግሞ እንድትረዱልኝ የምፈልገው ለ female እና ለ male እኩል አይደለም። Please ለ female እና 241 ከሆነ እኔ አመጣለሁ female ሆና no, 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 completely አይደለም። ለ female እና ለ male ይለያያል ሁላችሁም እንደምታውቁት ማለት ነው። እና ደግሞ አራተኛው question ደግሞ ምንድን ነው ካላችሁት ይሄ like በጣም መረዳት ያለባችሁ ነው ማለት ነው። የ remedial ፕሮግራም ብዙ ተማሪ እየጠየቀ ያለው ትምህርት ምን ያህል ነው የሚቆየው? ብዙ ሁላችሁም especially እንደምታስቡት ምን ብዙ አመታት like አንድ አመት ነው የሚቆየው ብላችሁ ነው የምታስቡት። Like ይሄ completely ብዙ ጊዜ አይሆንም ማለት ነው። የሚቆየው እስከ ብዙ ጊዜ እንደምታዩት እስከ 4 ወር ነው የሚቆየው ማለት ነው። ስለዚህ እናንተ አንድ አመት ነው የሚቆየው ብላችሁ አትዘናጉ please። Most of ግምት ውስጥ ማድረግ ያለባችሁ እስከ 4 ወር ነው ማለት ነው የሚቆየው። ይሄም በቀላሉ ለምንድን ነው ካላችሁኝ ከ11ኛ እና 12ኛ ክፍል ስትፈተኑ ጊዜ ብዙ ጉድለት ያለባችሁ ትምህርቶችን እነሱ ላይ depend ስለሚያደርግ most of አንድ አመት እንደ normal course አይቆይም ማለት ነው። እንደ 11ኛ እንደ 12ኛ ክፍል አንድ አመት የሚቆይበት ምክንያት የለውም ማለት ነው። ለዚህ እነዚህ most of ተማሪ እየጠየቀ ያለው question ኦች ነው ማለት ነው። በተለይ የማለፊያው ነጥብ ላይ ብርሃኑ ነጋ 40 እስከ 50% ያሉት officially አይደለም። Please እዚህ ጋር officially ስላልሆነ ጥንቃቄ አድርጉ። እዚህ ጋር ወድቄያለሁ አልፋለሁ የምትሉበት ደረጃ ላይ አልደረሳችሁም ማለት ነው። ግን officially ሲነገር እኔ በ YouTube channel ላይ ስለማጋራችሁ subscribe ማድረግ እንዳትረሱ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ good luck።